እሱንም ወደ ቀጥታ ወደ ቃሉ እንገባለን። ኤፌሶን 4፣ ምዕራፍ 4 ቁጥር 5 ላይ ታገኙታላችሁ። እንደዚህ ይላል፣ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት በሚል ነው። እና ይህንን እያንዳንዱን አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት የሚለውን እግዚአብሔር ያስተማረኝን መልእክት ከእናንተ ጋር share ማድረግ እፈልጋለሁ። እና አንድ ጌታ ሲል ከሁሉ በላይ የሆነ መሪ፣ ፈጣሪ፣ አሸናፊ፣ ንጉስ፣ አዳኝ፣ ሕይወት፣ ትንሣኤ ማለት ነው እና መሪ ማለት ነው እና እውነት ማለት ነው እና ይህንን እንድታስተውሉልኝ ነው። አንድ ሃይማኖት ሲል ደግሞ አሁን በዚህ ይሄ አንድ ሃይማኖት የሚለው በድሮ መጽሐፍ ቅዱስ ላይ ነው። ግን አሁን ከዛን ጊዜ ጀምሮ ብዙ ሃይማኖቶች፣ ብዙ የሃይማኖት ድርጅቶች ስላሉ ትንሽ confusion ስላመጣ በአንድ እምነት ተብሎ ተቀይሯል። እና እምነት ማለት ነው የውስጥ እምነት። ሃይማኖት እዚህ ምድር ላይ እንትን የተለያየ አስተሳሰብ ያላቸው ሃይማኖቶች፣ ድርጅቶች አሉ እና እሱን confuse እንዳያደርጋችሁ ብዬ ነው። እና ሃይማኖት በአሁኑ ጊዜ እምነት ማለት ነው። በድሮ ግን በጥንት ጊዜ ግን ገና ሲጀመር ሌላ ሃይማኖት ስላልነበረ ሃይማኖት ተብሎ ምንም ብዙ ሃይማኖት የለም የዛን ጊዜ እና አንድ ሃይማኖት ተብሎ ተጽፏል። አንድ ጥምቀት ደግሞ ተብሏል። አንድ ጥምቀት ያው በምድር ላይ ያለው በውሃ መጠመቅ ነው። የመንፈሳዊ መንገድ ደግሞ ስናየው በመንፈሳዊ ደግሞ አንድ ነው። እሱም አንድ ጥምቀት ግን እሱ ሰው የሚያደርገው ሳይሆን በጌታችን በኢየሱስ ክርስቶስ ጥምቀት ራሱ እንደ ንፋስ ነው የሚመጣው ይላል። ይመጣል፣ የወደደው ጋር ይመጣል፣ ያጠምቃቸዋል። በስውር ነው የሚጠመቀው እና እሱን እንድታስተውሉልኝ ነው። እና ምንድን ነው አንድ ጌታ ሲል ያው እኛ ዮሐንስ 3:13 ላይ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ይላል። የሰው ልጅ ሲል እንዳልኳችሁ የትንሣኤው ንጉሥ የሆነው ኢየሱስ ማለት ነው እና የተነሳው እሱ ነው። ከሰማይ የሚወረደው እሱ ነው። እንደገናም ደግሞ ወደ ሰማይ የሚያረገው ደግሞ እሱ ነው፣ ማንም ሌላ የለም ብሎ ይለናል ዮሐንስ ምዕራፍ 3 ቁጥር 13 ላይ ማለት ነው። ሌላው ደግሞ እንደገና ፊልጵስዩስ ላይ 2:6 ላይ ደግሞ ኢየሱስ የእግዚአብሔር መልክ ሳለ ይላል እና የእግዚአብሔር መልክ ነው። እግዚአብሔርን ማንም አላየውም። እግዚአብሔርን በኢየሱስ ነው ያየነው። ስለዚህ የእግዚአብሔር መልክ ተብሎ የሚጠራው ኢየሱስ ነው። እሱ ጌታ ስለሆነ ማለት ነው እና ጌታ ያደርገዋል እሱን ማለት ነው። ለምን የእግዚአብሔር መልክ ያለው ነው ስለሚል ነው። እንደገና ቆላስይስ 1:15 ላይ ደግሞ የማይታይ አምላክ ምሳሌ ነው። ማን? ይሄ ኢየሱስ። እንደገና የማይታየው አምላክ ማለት እግዚአብሔር መንፈሱ፣ የማይታየው አምላክ ማለት የማይታየው መንፈስ ማለት ነው። ምሳሌ ነው፣ መልክ ነው ወይ ምሳሌ ነው ሲል እንደሱ ነው ማለት ነው። ፊልጵስዩስ 2:7 ላይ ደግሞ የባሪያን መልክ የያዘ በሰው ምሳሌ ወደ ምድር የመጣ ነው ይላል እና በሰው ምሳሌ አያችሁ። ለዚህ ነው ኢየሱስ ፍጹም ሰው ነው፣ ፍጹም አምላክ ነው። የእግዚአብሔርን መልክ አለው፣ የሰውም ደግሞ ምሳሌ ነው እና ይህንን እንድታስተውሉልኝ ነው። ስለዚህ እሱነቱ ነው ጌታ የሚያደርገው። አንዳንድ ሰው መሰናከልበት በኢየሱስ ማመን ወይ የሰውነቱን ብቻ ይረዳል፣ የአምላክነቱን አይረዳም። ወይ ደግሞ የአምላክነቱን ብቻ ይረዳና የሰውነቱን መጎሳቀሉን፣ መመታቱን እሱን ደግሞ ይዘነጋዋል። እሱን ደግሞ ከልቡ አምላክ ስለሆነ ይችለዋል የሚልና የችለተኝነት አለ አይደለ? በቃ በስጋ ነፍስና ስጋ ስላለው pain ኑ ተሰምቶታል። ሲመታ፣ ሲነቀፍ፣ ይሄ ስሜታዊ እኛ ስሜት እንደሚሰማን ሰው በሆኖ ስለመጣ ስሜት ስለነበረው ስሜቶቹንም እንትን ወስዷል እና ስቃዩንም ታሟል፣ ተደምቷል፣ ተገርፏል እና በዚህ ጊዜ ሁሉ pain እንደነበረው ለምን የሰው ምሳሌ ሆኖ ስለመጣ ያንን ሁሉ መከራ ወስዶታል። አምላክ ስለሆነ ይችለዋል ብለን ቸላ ማለት የለብንም። ስለዚህ እውነትም የኢየሱስ የሰውም ልጅ ነው፣ የድንግል ማርያም ልጅም ነው። ስጋና ነፍስ አለው። ደግሞ የእግዚአብሔርም ልጅ ደግሞ መንፈስም ነው ደግሞ። ስለዚህ ከሞት ቢገሉትም እንኳን፣ ስጋውና ነፍሱ እንኳን ቢሞትም እንኳን፣ የእግዚአብሔር መንፈስ ውስጥ ያለው መንፈስ ደግሞ የእግዚአብሔርነቱ ደግሞ ራሱን አስነስቶ ስልጣኑን አሳይቷል እና ሞት እንደማይችለው፣ እግዚአብሔር እንደማይሞት ራሱ ያሳያል እና በዚህ እንድታስተውሉ ነው። እና ይሄን ሁሉ ስላደረገ ደግሞ ጌታ ነው ብሎ ይመሰከራል። ይህንን ግን ማንም የእግዚአብሔር መንፈስ ቅዱስ ካላገዘ በስተቀር ሰው ዝም ብሎ በደምና በስጋ ሰው ይህንን መረዳት ወይም ይህንን እምነት ላይኖረው ይችላል። ስለዚህ ይህንን ያመኑ ሰዎች በሙሉ ግን በአንድ መንፈስ ነው የሚጠመቁት። እግዚአብሔር የላከውን አንደኛ ልጁን በማመን እና እንደሞተ፣ እንደተገረፈ፣ እንደሞተና እንደተነሳ ደግሞ በሶስተኛው ቀን መምጣቱን፣ በስጋም ደግሞ መምጣቱን ይሄንን የሚያምኑ ሰዎች በአንድ መንፈስ፣ በእግዚአብሔር መንፈስ፣ በእውነተኛው መንፈስ ይጠመቃሉ። እና አንድ መንፈስ የሚለው ወይም ደግሞ አንድ እምነት፣ እነዚህ ያመኑት ሰዎች አንድ እምነት ነው ያላቸው። ኢየሱስን አንድ ጌታ ብለው ነው የሚሉት። የእግዚአብሔር ልጅ ነው፣ አንደኛ ልጁ ነው ብሎ ለእኔ ነው የላከልኝ፣ ለእኔ፣ እኔን ሊቤዠኝ፣ እኔን መልሶ የእሱ ሊያደርገኝ ነው ብሎ የሚያምኑት ሀሳባቸው፣ እምነታቸው፣ ጥምቀታቸው ደግሞ በኢየሱስ ክርስቶስ ደግሞ መንፈሱ መጥቶ ስለሚያጠምቃቸው ይሄ ሁሉ አንድ ጥምቀት፣ አንድ እምነት፣ አንድ ጌታ ነው ያላቸው እና ይሄንን እንድታስተውሉልኝ ነው። ወንድ ሊሆኑ ይችላሉ፣ ሴቶች ሊሆኑ ይችላሉ። መንፈሱ ያጠመቃቸው መንፈስ አንድ ነው። የስውሩ መንፈስ ማለት ነው። የእግዚአብሔር ልጅ መንፈስ መጥቶ ሲያጠምቃቸው እንደ ነፋስ ነው፣ ይመጣል፣ ይጠመቃሉ። እና ይሄንን ነው፣ ከውሃው ጥምቀቱ ጋር አታመሳስሉት። አንድ ጥምቀት ሲል እንትን በዚህ ምድር ላይ የሚደረገው ጥምቀት ወይም በውሃ የሚጠመቀው ጥምቀት ሳይሆን ጥምቀት ሲል የመንፈሳዊውን ጥምቀት ነው እና ኢየሱስ ክርስቶስ ለእኔ ሞቷል፣ እንደገና ደግሞ ለእኔ ተነስቷል፣ ሞትን ድል ነስቷል ብለን ስናምን አንድ ተጠመቅን፣ በአንድ መንፈስ ተጠመቅን፣ በአንድ መንፈስ ተወለድን፣ በእግዚአብሔር መንፈስ አንድ ሆንን ብለን ልንል እንችላለን። ከዛ አንድ ጌታ ነው ያለን፣ ኢየሱስ ጌታ ነው ብለን ለማለት ደግሞ መንፈስ ቅዱሱ ስለወለደን፣ በመንፈስ ቅዱስ እንደገና ዳግመኛ ስለተወለድን አንድ ጌታ ብለን ነው የምናወራው። የትም ብንሄድ፣ የትኛውም የሃይማኖት ድርጅት ብንሆንም የምናምነው አንድ ጌታ ብለን ነው፣ አንድ ኢየሱስ ብለን ነው የምናምነው እና ማንም ሌላ ሁለተኛ ሶስተኛ ኢየሱስ የለም። በቃ አንድ ኢየሱስ፣ አንድ ጌታ ነው ያለው። አንድ ደግሞ ጥምቀት ነው። ያ ጥምቀቱን የሚያወራው የመንፈሳዊውን ጥምቀት ነው እንጂ ከአንዱ ቦታ ወደ አንዱ ቦታ ድርጅት እየሄዱ በመጠመቅ ምናምን አይደለም። ወይም ደግሞ አንድ ሃይማኖት ድርጅት ቦታ በመሆን አንድ ሃይማኖት በማለት ሳይሆን እምነትን ነው የሚያሳየው። እምነታችን ነው አሸናፊ የሚያደርገን። ምክንያቱም በአንድ መንፈስ ስለተጠመቅን። ማን ነው ዓለምን ያሸነፈው አለ እምነቱ በስተቀር ይላል የእግዚአብሔር ቃልና ይህንን እንድታስተውሉልኝ ነው። እምነታችን ነው የዚህን ዓለም የሚያሸንፈው። እሱም ደግሞ አሸናፊው የእምነታችን ራስና ፈጻሚ የሆነውን ኢየሱስ ክርስቶስን ጌታ ነው ብሎ በማለት ነው። ይህንን ግን የሚያደርግልን ራሱ መንፈሱ ሲያግዘን ነው እንጂ ማንም በራሱ ኢየሱስ ጌታ ነው ማለት አፉን እንኳን አንደበቱን ይህንን ቃል እንኳን አውጥቶ መናገር አይችልም። ለምን? ውስጡ ካላመነ፣ ውስጡ ዳግመኛ ካልተወለደ ኢየሱስ ጌታ ነው ብሎ ማለት አይችልም። ስለዚህ ይህንን እንድታስተውሉልኝ ነው። በአንድ ደግሞ መንፈስ የተጠመቁ ሰዎች አንድ አስተሳሰብ ነው ያላቸው። በአንድ ፍቅር ነው የተጠመዱት። በአንድ ጅማት፣ በፍቅር ጅማት የተያዙት አንድ ነው። እንደገና ደግሞ ልባቸውም አንድ ነው። የትም ሊሆኑ ይችላሉ። የትም ድርጅት፣ የትም ቦታ ሊሆኑ ይችላሉ። እግዚአብሔር ያውቃቸዋል። ልጆቹ መሆናቸውን ያውቃል እሱም፣ እነሱም ደግሞ የእግዚአብሔር ልጆች መሆናቸውን ያውቃሉ፣ በመንፈስ ይረዱታል። መንፈሳቸው ሊመሰክርላቸዋል የእግዚአብሔር ልጆች በመሆናቸው። ስለዚህ የት ነው የት እኛ ጋር እኛ church ብቻ ካልመጡ የእግዚአብሔር ልጆች የሉም፣ ወይም ደግሞ እነሱ ሃይማኖታቸው የተለየ ነው፣ ወይም ደግሞ ጥምቀቱን አያውቁትም እየተባለ ወይም ሌላ ጌታ ነው ያላቸው እየተባለ ሊባል አይቻልም። ለምን? እግዚአብሔር ያውቃቸዋል የትም ቢሆኑ። እንዲያውም የፍጥረታት ሁሉ ጉጉት ይላል ወደ መጨረሻው ዘመን ላይ የእግዚአብሔር ልጆች የሰወራቸው የደበቃቸው እንዲወጡ ነው፣ እንዲገለጡ ነው። እና ይህንን ለዚህ ያብቃን ጌታ። እኔም ጉጉቴ የእግዚአብሔር ልጆች እውነተኛ ጉጉት የሚይዘኝ የእግዚአብሔር ልጆች የእውነቶቹ አንድ ወንጌልን ያመኑ፣ አንድ ጌታ ብለው ያመኑ፣ በአንድ ወንጌል የተጠመዱ፣ በአንድ እምነት የጌታ ነው ኢየሱስ ጌታ ነው ብለው ያሉ ሰዎች ከተሰወሩበት እግዚአብሔር ከተሰወራቸው ካስቀመጣቸው ድንቆቹ የሆኑ ምርጦቹ የሆኑ ልጆቹ እንዲወጡ ነውና የፍጥረት ሁሉ ጉጉት ይሄ ነው፣ የእግዚአብሔር ልጆች እንዲገለጡ ነው ይላል። እና ለዚህ ያብቃን እግዚአብሔር ልል እፈልጋለሁኝ። ሌላው አንድ ወንጌልም ነው የአምነን አንድ እምነት ሲባል አንድ ወንጌል ነን አምነን የተጠመቅነው በመንፈሱ። ማን ነው የሚጠምቀን? በእኛ ፈቃድ ሳይሆን በእግዚአብሔር ፈቃድ እንደወደደው። ልክ ንፋስ ከየት እንደመጣ አታውቁትም፣ ይመጣል፣ ይወልዳል፣ ይነፍሳል፣ ይሄዳል ይላል። ልክ እግዚአብሔርም ደግሞ ወደ ወደደው ይመጣል። ልክ ንፋሱ ወደ ወደደው ቦታ እንደሚመጣ እግዚአብሔርም ወደ ወደዳቸው ሰዎች ይመጣል፣ ይወልዳቸዋል። ከዛ በኋላ እንደዛ የተወለዱ የእግዚአብሔር ልጆች ይባላሉ እና ውስጣቸው መንፈሳቸው ይመሰክርላቸዋል። ስለዚህ እኔ ለሌላው ምናምን ለመመስከር ሳይሆን እኔ የራሴን መንፈስ መመስከር እችላለሁኝ። ሌላው ደግሞ የእግዚአብሔር ልጆች የትም ቢሆኑ ይተዋወቃሉ፣ በመንፈስ ይተዋወቃሉ። ማን ማን የእግዚአብሔር መንፈስ መሆናቸውን፣ የአንድ አባት መሆናቸውን፣ የአንድ የሰማይ አባት መሆናቸውን ውስጣቸው ይመሰክርላቸዋል። እና ሌላው ደግሞ ያው የሚወልደውም የሚመሰክረውም አንድ መንፈስ ነው፣ አንድ ቃል ነው። እና ትንሽ እችን ላነብላችሁ ፈልጋለሁኝ። በመጀመሪያ ይላል ዮሐንስ ወንጌል 1 ላይ ከ1 ቁጥር እስከ 14 አንብቡት። በመጀመሪያ ቃል ነበረ ይላል። ቃልም ከእግዚአብሔር ዘንድ ነበር፣ ቃልም ከእግዚአብሔር ነበር ይላል። እና ቃሉ የእግዚአብሔር ቃል አሁን መጽሐፍ ቅዱስ ላይ የምናነበው ከመጀመሪያ ነበረ። እሱ ነው። እንደገና ቃሉም እንደገና ስጋ ሆኖ መጣ ይላል። ደግሞ ቁጥር 14 ላይ ስትሄዱ ያ ቃል እግዚአብሔር የነበረው ከእግዚአብሔር ዘንድ የነበረው ወደ እኛ መጣ፣ ወደ ምድር ወደ ዓለም መጣ። እንዴት ነው የመጣው? ስጋ ለብሶ መጣ ይላል። ያው ኢየሱስ ክርስቶስ ስጋ ለብሶ ነው የመጣውና ይህንን እንድታስተውሉልኝ ነው። ያ መንፈሱ ነው፣ ያ ቃሉ ነው፣ ያ እምነታችን ነው። አንድ መንፈስ በአንድ መንፈስ የጠመቀንና ይህንን እንድታስተውሉልኝ ነው። እግዚአብሔር የአንድ አባት ልጆች አድርጎ ዓለምንም ደግሞ ለመጠቅለል የሚፈልገው በልጁ በጌታችን በኢየሱስ ክርስቶስ ነውና ምንድን ነው እንዲያውም የሚለው ዓለም ከመፈጸሙ በፊት ምላሶች ሁሉ ኢየሱስ ጌታ ነው ብለው ሁሉ ይመሰክራሉ ይላል። ጉልበቶች ደግሞ ለእርሱ ይንበረከካሉ ይላል። እና የዛን ክብሩን የምናይበት ቀን ነው እና ይህንን እንድታስተውሉልኝ ነው። አስታውሱ፣ አንድ ጌታ፣ ማንም ሌላ ጌታ የለም። አንድ ሃይማኖት ወይም ደግሞ በአሁኑ ቋንቋ፣ በአሁኑ በትክክለኛው ቋንቋ አንድ እምነት ይላል። ከዛ አንድ ጥምቀት። ይህንን ሁሉ የሚያወራው አንድ ጌታ ሲል የመንፈሱን ጌታ ነው እንጂ የምድራዊን ጌታ አይደለም። አንድ እምነት ሲል ያው የመንፈሳዊውን እምነት ማለት ነው። አንድ ጥምቀት ሲል ደግሞ የመንፈሳዊውን ጥምቀት ማለት ነው እንጂ ምድራዊውን ጥምቀት ወይም ምድራዊውን ጌታ፣ ምድራዊውን እምነት አይደለም፣ ወይም ሃይማኖት ማለት አይደለም። እና የመንፈሳዊውን ነው የሚያስረዳን። ስለዚህ በዚህ እንዳትሰናከሉ ይህንን በማስተዋል እግዚአብሔርን ቃል በማስተዋል እና የእግዚአብሔር መንፈስ ደግሞ እንዲያስረዳችሁ፣ እኔን እንዳስረዳኝ እናንተንም እንዲያስረዳችሁ ምኞቴና ጸሎቴ ነው።